የተከበራችሁ ክቡራን የቻናላችን ቤተሰቦች፣ በብዙዎቻችሁ ጥያቄ መሰረት ይሄንን ብርቅርቅታ የተሰኘውን ረጅም ልብ ወለድ ትረካ ይዘን ወደ እናንተ ስንመጣ ደስ እያለን ነው። ታዲያ እናንተም ይቺን ትንሽ ቻናል like፣ subscribe እና share በማድረግ እንዲሁም ስራችን ላይ የተሰማችሁን በ comment በማጋራት አብረን ይቺን ትንሽ ቻናላችንን እናሳድጋት ስል እጠይቃለሁ። ምክንያቱም የእናንተ አንድ like ለኛ ትልቅ ሞራል ነውና like በማድረግ ትረካውን ማዳመጥ እንድትጀምሩ አሁንም በድጋሚ በትህትና ጠይቃለሁ። አመሰግናለሁ። እንግዲህ መበርታት ይኖርብሻል። ወደ አንቺ ደግሞ መመለሱ የማይቀር ነው። አሁን የሚያደርገው ነገር ሁሉ ለእርሱ ጨዋታ መስሎ ነው የሚታየው። ይህንንም አውቀሽ መጽናናቱ ላይ ነው ቁም ነገሩ አለ ፓተርሰን። ጥሩ ምክር ነበር በመጨረሻ ላይ ፓተርሰን የሰጣት። እርሱም እንዳለው ታገሰች። ባሏም ከ6 ወራት በኋላ ወደ እርሷ ማሪኝ ብሎ ተመለሰ። በዚያ ተውኔት ውስጥ ከወከር ጋር ተካፋይ የነበረችው ልጅም ሚስቱን እንዲፈታና እንዲያገባት ትነዘንዘው ነበር። ወከር ግን ለጊዜው ሶላንጅን በሌላ ሴት ቢቀይራትም ልቡን አንድ ጊዜ ፓሪስ ጎዳና ላይ ላያት ባለ ወርቃማ ፀጉርና ባለ አረንጓዴ አይኖች ለግላጋ ወጣት ሰጥቶት ስለነበረ እንደማይቻል ነገራት። ያችም ተዋናይ ራሷን ለመግደል ሞክራ ነበር። ይህም ለእርሱና ለእርሷ መቆራረጫቸው ሆነ። ወከር ማሪም ብሎ ወደ ሶላንጅ ከተመለሰ በኋላ ቤተሰቡን ይዞ ለእረፍት ወደ አውሮፓ ሄደ። ወከር ቀደም ሲል ባደረገው ዝግጅት መሰረት ወደ ተከራየ ሆቴል አመሩ። ወከር ወደ ሶላንጅ ሄደና አንገቷን አቅፎ ራሱን ከትከሻዋ ላይ ያደረገና ስቅስቅ ብሎ አለቀሰ። ሶላንጅን በተራዋ ከደረቷ አስጠግታ አቀፈችውና የደስታ እንባ አነባች። እየተንከባለለ የሚወርደው እንባዋም የወከርን ጥቁር ፀጉር አራሰው። እንዳቀፈችውም ወደ መኝታ ቤት ገቡ። ሶላንጅ ከ9 ዓመታት በፊት ክብረ ንጽህናዋን በፍቅር ለወከር እንደሰጠችው ዛሬም ወከር ቀሚሷን አወለቀላት። እንደ ድሯቸውም ተያይዘው ተኙ። የድሮውም ትዝታ በአዲስ ኃይል ታደሰ። ለመሆኑ ማን አስቦት ነበር ኩሩዋ ሶላንጅ አንድ የአሜሪካ ተራ ወታደር ትወዳለች ብሎ? ማንስ ገምቶ ነበር ያቺ ብቸኛዋ ሶላንጅ በዝነኛ ተዋናዩ በወከር ሚስትነቷ የመላ አሜሪካ ሴቶች መቀናኛ ትሆናለች ብሎ? ከቶ ማንስ ነበር የጠረጠረ እንደ መልአክ የሚያማምሩት የነ ሂላሪና አሌክሳንድራ እናት ለመሆን ትበቃለች ብሎ? ማንም አልነበረም። ከሶላንጅ የቀድሞ ቤት ፊት ለፊት ወደ ነበረው ቡና ቤት ሄዱ። መንገዱን የሚያቋርጡት እጅ ለእጅ እንደተያያዙ ነው። እንደገቡም ቀጥታ የሄዱት ወደ ቡና ቤቱ ባለቤት ነበር።
ደህና ኖት ሙሴ ጁሊያን?
ስትል ሶላንጅ ሰላምታ ሰጥተው ፈገግ አለች። ባለቤቱ አንዴ እርሷን አንዴ ወከርን ሲያቆይና ራሱን ይዞ ሶላንጅ ሶላንጅ ማድዋዜል ሶላንጅ አለና ጮኸ። ከዚያም እቅፍ አደረገና ግንባሯን ከሳማት በኋላ ወከርን ፈገግታ አሳይቶት ጨበጠው። ቶሎ አለናም ያልተያዘ ጠረጴዛ በዓይኑ ፈልጎ ወደዚያ ሁለቱንም አቅፎ ወሰዳቸው። ከባለቤቱም ጋር ብዙ ሲጨዋወቱ ቆዩና በፓሪስ ለ3 ቀናት ያህል ስለሚቆዩ ዳግመኛ እንደሚገናኙ ነግረውት ወጡ። ከዚያም ታክሲ ይዘው ልጆቻቸው ወዳረፉበት ሆቴል አመሩ። ከልጆቻቸውም ጋር የራት ሰዓት እስከሚደርስ አመሹ። ሕፃናቱም መተኛታቸውን እንዳረጋገጡ ሞግዚቷን አደራ ብለው እነርሱም ራት ለመብላት ሄዱ። በወከርና ሶላንጅ ጎን ያለፈ የፓሪስ ነዋሪ ገልመጥ ብሎ በአድናቆት ደግሞ ሳያቸው አያልፍም። በገቡበትም ሆቴል ውስጥ የነበረው ማንኛውም ሰው አትኩሮቱ በሁለቱ ላይ ነበር። በመልካቸው፣ በቁመናቸው፣ ባለባበሳቸው የሚያስቀኑ ባልና ሚስት ነበሩ። እራት ከተበላ በኋላ ወከርና ሶላንጅ በሴን ወንዝ አጠገብ እንደ ድሯቸው እጅ ለእጅ ተያይዘው ሲንሸራሸሩ አመሹ። ሲደክማቸውም ከአንድ ቡና ቤት አረፍ ብለው ቡና ጠጡ። እጅ ለእጅ እንደተያያዙም ወደ መኝታ ክፍላቸው ተመለሱ። እንደ አሜሪካዊ ወከርና ሶላንጅ ሳይሆን ሁለቱም እንደ ፓሪስ ወከርና ሶላንጅ ሲፋቀሩ አደሩ። ፍቅራቸው ታደሰ።
በአዲስ ማህተምም ታተመ። በማግስቱ ሕፃናት ልጆቻቸውን ይዘው ፓሪስን ሲጎበኙ አሉ። ሂላሪ በዚያን ጊዜ ዕድሜዋ 4 ዓመት ቢሆንም እንደ ዕድሜዋ ጨቅላነት የዋዛ ልጅ አልነበረችም። በዚያን ዕድሜዋ ከእናቷ የተማረችውን ፈረንሳይኛና የአባቷ ቋንቋ የሆነውን እንግሊዘኛ መናገር ትችል ነበር። አሌክሳንድራ ግን ገና 1 ዓመት ያልሞላት አራስ ነበረች። ሂላሪ በአንድ እጇ የአባቷን በሌላው እጇ የእናቷን እጅ ይዛ ከስር ከስራቸው ድክ ድክ ስትል፣ አሌክሳንድራ ደግሞ በሞግዚት እቅፍ ነበረች። የፓሪስን ዝነኛ ሱቆች አንድ ባንድ አዩአቸው። ሶላንጅ አልፈልግም ብትልም ከጊቨንኪ፣ ከቻነልና ከድዋሬ ልብስ ሱቆች በደርዘን የሚቆጠሩ የተለያዩ ዘመናዊ ልብሶችን ራሱ እየመረጠ ገዛላት። ለሕፃናት ልጆቹም እንደዚሁ። ከካርቴር የጌጣጌጥ ሱቅ ሲደርሱ በውበቱ አይኑ የማረከውን አንድ በእንቁና በሉል ያጌጠ የእጅ አምባር ካልገዛውልሽ አለ። ያን ጊዜ ግን አሻፈረኝ ስትል ሱቁን ጥላ እስከ መውጣት ደርሳ ነበር። እርሱ ግን ገዛና እንዳትነቃበት ከኋላ ኪሱ ደበቀው። በዚያን ምሽት ዎከርና ሶላንጅ ለልጆቻቸው መኝታ በያዙበት በሪትስ ሆቴል እራት በሉ። በማግስቱ ፓሪስን በለቀቁበት ምሽት ደግሞ በማክሲምና በቱር ዳጀር ሆቴሎች አመሹ። ወደ ኒውዮርክም ለመብረር እኩለ ሌሊት ላይ በአውሮፕላን ተሳፈሩ። አውሮፕላኑም ከመሬት አኮብኩቦ እንደተነሳ ነበር ዎከር ደብቆት የነበረውን አምባር ከኪሱ አውጥቶ ሳታስበው ከሶላንጅ እጅ ውስጥ ያጠለቀው። ያደረገውን ስታይ ሳቀችና
ሙዛዛ ዎከር
ብላ ከንፈሩ ሳመችው። እርሱም ከደረቱ እቅፍ አደረጋት። እፎይም ሲል በረጅሙ ተነፈሰ። ምናልባትም ሶላንጅ ፓሪስ ከደረሰች በኋላ ትከዳኛለች የሚል ስጋት ገብቶት ሰንብቶ ይሆን? ሶላንጅ አሁንም ግን ካለ ዎከር ሌላ ሕይወት የሌላት ሴት ነበረች። ኒውዮርክ መመለሳቸውን ሰምቶ እንኳን ደህና መጣችሁ ሊላቸው የመጣው እንግዳ ሁሉ በሶላንጅ ውበት መታደስ ያልተገረመ አልነበረም። ተመልሳ የ19 ዓመቷን ሶላንጅ ነበር የመሰለችው። ከእንግዶቹ አንዷ ዝነኛዋ የፊልም ተዋናይ ማርሊን ምንሮ
ምን ነው አንቺን ባደረገኝ
ስትል አፍ አውጥታ አድናቆቷን ገልጻላታለች። ለምንስ የፊልም ተዋናይ እንደማትሆን ጠይቃት ነበር። ሶላንጅ ግን
በአንድ ቤት ውስጥ ሁለት ኮከቦች ካሉ ሲዞሩ ሊጋጩ ስለሚችሉ አንድ ብቻ ይበቃል
ስትል እየሳቀች መልሳላት ነበር። በአመላለሷም የነበሩት እንግዶች ሁሉ አድናቆታቸውን በጭብጨባ ገልጸዋል። ዎከርም እንደዚያን ቀን በሶላንጅ የአእምሮ ብስለት ኮርቶባት አያውቅም። ብዙም ሳይቆይ ዎከር በአንድ ተውኔት ውስጥ እንዲካፈል ጥያቄ ቀርቦለት ነበር። ዎከር ግን አልተቀበለውም። በዎከር አቋም ያልተገረመ ሰው አልነበረም። ከጥቂት ቀናት በኋላም ከሆሊውድ በፊልም ተዋናይነት እንዲሰራ ሌላ ጥያቄ ቀረበለት። እሺ ከማለቱ በፊት ግን የፊልሙን ይዘት መረመረ። ዎከርም የሚጫወተው ሚና ከሴት ተዋናይ ጋር የማያቀራርብ መሆኑን እንዳረጋገጠም ጥያቄውን ተቀበለ። ቤተሰቡንም ይዞ ወደ ሆሊውድ ሄደ። በቢቨርሊ ሆቴል ግቢ ውስጥ ከተሰሩት የግል መኖሪያ ቤቶች አንዱን ተከራይቶ ቤተሰቡንም ከዚያ አሳረፈ። ለአንድ ዓመት ያህልም በዚያ ቆዩ። ዎከር ከፊልም ተዋናይነት ይልቅ ከተመልካች ጋር በቀጥታ ለሚያገናኘው ለቲያትር ተዋናይነት ምርጫ ነበረው። አመሉንም ቢሆን አሻሽሏል። የሆሊውድ ቆነጃጅት በልዩ ልዩ ዘዴ ሊያጠምዱት ሞክረው አልተሳካላቸውም። ዎከር ለሶላንጅ ታማኝ ባል ሆኗል። ከእንግዲህም ወደ ኒውዮርክ መመለሱንና እንደ ቀድሞ በቲያትር ተዋናይነቱ መቀጠሉን ሶላንጅም ብትሆን ደግፋው ነበር። ወደ ኒውዮርክ እንደተመለሰም ብዙ የቲያትር ቤቶች በሚያዘጋጁት ተውኔት ውስጥ እንዲካፈል ጠየቁት። የቀረቡለትንም ጥያቄዎች አንስቶ ከሶላንጅና ከፓተርሰን ጋር ተመካከሩ። የሶስቱም ምርጫ ተመሳሳይ ሆነ። ዎከርም ፓተርሰንን ይዞ ከመረጡት ቲያትር ቤት ስራ አስኪያጆች ጋር ውለታ ተፈራረመ። ለዎከርም በቅድሚያ የ1 ሚሊዮን ብር ክፍያ ተደረገለት። ዎከር ከልቡ ቆርጦ መለማመድ ጀመረ። ተውኔቱ ደግሞ የፍቅር ስለነበረ አቻው ከነበረችው መሪ ሴት ተዋናይ ጋር ከመጀመሪያው እስከ መጨረሻው ፍቅረኛዋ መስሎ መቅረብ ነበረበት። ያቅፋታል፣ ታቅፈዋለች፣ ይስማታል፣ ትስመዋለች፣ ይተኛታል፣ ትተኛለች። ልምምዱ ለ6 ወራት ያለማቋረጥ ቀጠለ። አብረው የምትሰራው ልጅ በዎከር ፍቅር የተነደፈችው በመጀመሪያው ቀን ከሳማት በኋላ ነበር። ከዚያም ዎከርን የምታቅፈው የምትስመው እንደ ተዋናይ ሳይሆን እንደ ፍቅረኛ ሆነ። የዎከርም ልብ ተገዘገዘ ተገዘገዘና መጨረሻ ላይ ተሸነፈ። መሸነፉም የአደባባይ ምስጢር ሆነ። እንደ በፊቱ ሁሉ ሶላንጅን በልዩ ልዩ ስጦታዎች ሊያባብላት ሞከረ። ለልጆቹም የማይገዛው ነገር አልነበረም። አንድ ቀን ለሶላንጅ ጎስፒ የተባለው መጽሔት በፖስታ ቤት በኩል ደረሳት። የላከላት ግን ማን እንደሆነ ገና ሽፋኑን ከማየቷ ገብቷታል። የዎከርና የአዲሱ ፍቅረኛ ፎቶግራፍ በጉልህ ተቀርጾበታል። በስሩም ለምን አይጋቡም የሚል ርዕስ በትልልቅ ፊደላት ተጽፎበታል። ሊጋቡ የማይችሉበትን ምክንያትም የሚዘረዝረው ጽሑፍ የሚገኝበትን ገጽ የሚያመለክት ቁጥርም ሰፍሯል።
ለምን አይጋቡም?
ስትል ሶላንጅ መልሳ መላልሳ አሰበች። ሌላ ርዕስ ቢኖር ኖሮ ሶላንጅ ላታነበውም ትችል ነበር። መጽሔቱንም ቀዳዳ ከቅርጫት ውስጥ በወረወረችው። ግን ይሄ ርዕስ ሕሊናዋን ጨምድዶ ያዘው። መጽሔቱን ታስቀምጥና መልሳ ታነሳዋለች። ለወትሮ ዎከር ሌላ ሴት ቢያፈቅርም ተመልሶ የእርሷ እንደሚሆን እርግጠኛ ነበረች። መጽሔቱን ሳታነበው 3 ቀናት አለፉ። ግን ያ ከአእምሯ የተቆራኘው ርዕስ የመንፈስ ረፍት ነሳት። በአራተኛው ቀን የመጽሔቱን ገጾች ገለጠች፣ ማንበብም ጀመረች። ዎከር አዲስቷን ፍቅረኛውን ቢያገባ ሊገጥሙት የሚችሉት ችግሮች ደረጃ በደረጃ ተዘርዝረዋል። እንደ ማንኛውም ትዳር ሁሉ ባል ሚስቱን ፈቶ ሌላ ለማግባት ቢፈልግ የሚገጥመውን አይነት ችግሮች ነበሩ። የሞራል ካሳ፣ የንብረት ክፍፍል፣ ልጅ የማሳደግ ኃላፊነትና ወዘተ ነበሩ። የዚህ ሁሉ መጻፍ ሶላንጅን ቅንጣት ያህል አልደነቃትም። ስለዚህም ማንበቧን ቀጠለች። በጽሑፉ መደምደሚያ ላይ የሰፈረው ጥያቄ ግን የሚከነክን ነበር። ታዲያ ይሄ ሁሉ ቀላል ሆኖ ሳለ ለምንድን ነው ዎከር ሶላንጅን ፈቶ አዲስቷን ፍቅረኛውን የማያገባው ይላል። ለጥያቄውም የመጽሔቱ የዝግጅት ክፍል የመለሰውን መልስ አስፍሯል። በመተተኛዋ የድዋርኮል ጎዳና ቅሬ በመተብተቡ ነው በሚል ቃላት ጽሑፉ ተደምድሟል። እርግጥ ሶላንጅና ዎከር ለመጀመሪያ ጊዜ የተገናኙት በፓሪሱ የድዋርኮል ጎዳና ላይ ነው። በቅድሚያም ዎከር አያት እንጂ እርሷ አላየችውም። ሊያናግራትም ሞከረ እንጂ አላናገረችውም። ከቤቷ በራፍ ላይ ልታባረረው ሞከረች እንጂ እንዲገባ አልጋበዘችውም። ሶላንጅ እንደ ሌሎቹ የፓሪስ ልጃገረዶች የአሜሪካንን ወታደሮች ለማጥመድ ከቤቷ አምራና ተኳኩላ አልወጣችም። እንደ ሌሎቹም ፈገግታ አሳይታ ዳሌዋን አውረግርጋና ሽንጧን ሰብቃ በፍቅር የማጥመድ ፍላጎት አልነበራትም እና መተተኛ መባል አልነበረባትም። ደግሞ ቅሬም አልነበረችም። ቅሬ የሴት ወሮበላ፣ መሸተኛ፣ ባለጌና ጋለሞታ ማለት ነው። አንደኛውም ቅጽል ለሶላንጅ አይስማማም። በመጽሔቱ ላይ የወጣው ጽሑፍም ምንጭ የዎከር አዲሷ ፍቅረኛ መሆኗ ሶላንጅ ገብቷታል። መጽሔቱም እንዲደርሳት ያደረገችው እሷው ራሷ ለመሆኗ ሶላንጅ አልተጠራጠረችም። ዓላማዋም ሶላንጅ በመሰደቧ ተናዳ ባሏን ለመፍታት ሕጋዊ ጥያቄ እንድታቀርብ ለመገፋፋት ነበር። አንድ ቀን ከዎከር ጋር ቁርስ በመብላት ላይ እንዳሉ ሶላንጅ መጽሔቱን አሳየችውና
ለምን ታሰድበኛለህ?
አለችው። ዎከርም ቢሆን ያንን መጽሔት አላየውም ነበር። ከአፉ ያደረሰውን ሹካ መልሶ ከሳህኑ ላይ ያስቀመጠውና ማንበብ ጀመረ። አንብቦም እንደጨረሰ ከመቀመጫው ተነሳና ከሶላንጅ እግር ስር ሂዶ ተንበረከከ። ማሪኝም አለና ከጭኖቿ ላይ ተደፋ። ጸጉሩንም ስታሻሸው ቆየችና ከተንበረከከበት ደግፋ እያነሳችው
አዲስ ተውኔት፣ አዲስ ሴት፣ ዋ ዎከር
አለችና የሌባ ጣቷን አወዛወዘችበት። ከትላልቅ አረንጓዴ አይኖቿ የሚስረቀረቀው ብርሃን የዎከርን ልብ እንደ ጦር ወጋው። ከዚያች ደቂቃ ጀምሮ ያቺን ተዋናይ ፍቅረኛውን ላለማየት ቆረጠ። የዎከርና የሶላንጅ ኑሮ ጤናማ አየር ሰፈነበት።
ሶላንጅም ለሶስተኛ ጊዜ ጸነሰች። በዜናውም እንደ ሂላሪና አሌክሳንድራ የተደሰተ አልነበረም። ሶላንጅ በምጥ የተያዘችው ዎከር ለሥራ ወደ ካሊፎርኒያ በሄደበት ጊዜ ነበር። እንደ ልማዱ ከሐኪም ቤት ያደረሳትም ያው ፓተርሰን ነበር። ዎከርን በስልክ ለማግኘትና በደህና ሴት ልጅ የተገላገለች መሆኑንም ለመንገር 2 ቀን ሙሉ ፈጅቶበታል። የሶላንጅም የተለመደ ጥርጣሬ መታደስ የጀመረው በዚያን ጊዜ ነበር። ዎከር ዜናውን ቢሰማም ተቻኩሎ አልመጣም። አራሷ ክርስትና የተነሳችውም እርሱ በሌለበት ነበር። እንደ ፊተኞቹ ሁለቱ ልጆች ሁሉ በቅርቡ ለተወለደችው አራስ ፓተርሰን የክርስትና አባት፣ ማርጆሪ የክርስትና እናት ሆኗት። ዎከር ወደ ኒውዮርክ የተመለሰው ሶላንጅ በወለደች በሶስተኛው ወር ነው። በዚያን ወቅት ስለ ዎከር አዲስ ግንኙነቶች መጽሔቶችና ጋዜጦች ብዙ ጽፈዋል። የሚነፍሰውም ወሬ ሶላንጅን እጅግ አድርጎ አስቆጥቷታል። ዎከር እንደ በፊቱ በአንዲት ሴት ሳይቆጠብ የሆሊውድን ቆነጃጅት ተራ በተራ ማዳረስ ይዞ ነበር። በተለይም ደግሞ በየዕለቱ መጠጥ አብዝቶ በመውሰዱ ሳይሰክር የማያድርበት ጊዜ እንደሌለም ሶላንጅ ሰምታለች። ደሟ እንደፈላ ነበር የዎከርን መመለስ ስትጠባበቅ የሰነበተችው።
መሳቂያ መሳለቂያ ያደረግከኝ። ስለምወድ ብዙ ታግሼ ነበር። በመደጋገም በላዬ ላይ በደል ፈጸምክ። ከእንግዲህ ብንለያይ ይሻላል
አለችው ሶላንጅ ጨከን ብላ። ማን ብትፋች ይሻልሻል ብሎ የመከረሽ? ፓተርሰን ነው አይደል? አለና ከእርሱ ብሶ ጮኸባት።
በእኛ መሃል ፓተርሰንን የሚያገባው ነገር የለም። መጽሔት የማላነብ ጋዜጣ የማልመለከት መሰለ? ከኒውዮርክ እስከ ካሊፎርኒያ ድረስ ስላንተ የተጻፈውን አይቻለሁ። ከዓመት ዓመት፣ ከወር ወር፣ በእያንዳንዱ ተውኔት፣ በእያንዳንዱ ሲኒማ ውስጥ ከአዲስ ኮረዳ ጋር፣ ከአዲስ ሴት ጋር እንደተዳራህ ነህ። መንዘላዘሉንም በጣም ነው ያበዛኸው። ይህም እኔን ከመናቄ የተነሳ ነው። እኔ ደግሞ የሚወደኝና ለክብሬም የሚቆረቆርልኝ ባል እፈልጋለሁ
አለችው ሶላንጅ ረጋ ብላ። ክብር? የምን ክብር አለሽና ነው? ከፓተርሰን ጋር ምን ስትሰሩ እንደምትውሉ የማላውቅ እንዳይመስልሽ አለና አሁንም ጮኸባት።
ከማን ጋር ልወያይ ታዲያ? ችግሬንስ ለማን ላካፍለው? ፓተርሰን ብቻ ነው ሳዘን የሚያጽናናኝ
አለችው ሶላንጅ። ማጽናናት ብቻ ሳይሆን የሚያስደስትሽንም ጭምር እንጂ። በተጨማሪም አንድ ነገር ላስጠነቅቅሽ እፈልጋለሁ አለ ዎከር ከመቀመጫው እየተነሳ። ከፓተርሰን ጋር ዳግመኛ እንድትገናኝ አልፈልግም። የመፋታትንም ወሬ ሁለተኛ እንድታነሽብኝ አልፈልግም ብሎ በሩን በኃይል ዘጋና ወጣ። በዛው ወደ ካሊፎርኒያ ሄደ። ሶላንጅ ከበፊቱ ይልቅ ንዴቷ አሁን ጨምሮ ነበር። ዎከር ካሊፎርኒያ የበረረው ከአንዲት የኒውዮርክ ልጃገረድ ጋር መሆኑን ሰምታለች። ለጥልም አቆብቁባ ትጠብቀዋለች። እርሱ ግን ለ6 ወራት ያህል በካሊፎርኒያ ቆየ። ዎከር ወደ ኒውዮርክ በተመለሰበት ምሽት ሶላንጅን ከቤት አላገኛትም። ፓተርሰን ራት ጋብዟት ስለነበረ ቆይታ ነበር የመጣችው። ዎከር እርሷን በመጠባበቅ ላይ እንዳለ የከፈተውን ሙሉ ጠርሙስ ውስኪ ከቂጡ አድርሶታል። ሶላንጅ ከመድረሷ ከዎከር ጋር መነታረክ ጀመሩ። የአባቷ ጭቅጭቅ አላስተኛ ያላት ሂላሪ ከመኝታ ክፍሏ ወጥታ ከሳሎኑ በር ስር ተለጥፋ የሚለዋወጡትን ኃይለ ቃል ትሰማ ነበር። የ9 ዓመት ልጅ ብትሆንም በዚያን ምሽት የተፈጸመውን እያንዳንዱን ነገር ታስታውሰዋለች። የአምቡላንሱንና የፖሊስ መኪናዎች ድምፅ በግቢያቸው ውስጥ ማስተጋባቱን፣ እናቷን በቃሬዛ ይዘዋት መውጣታቸውን፣ ፖሊሶች ያለቅስ የነበረው አባቷን አጅበው መውሰዳቸውን ሁሉንም ታስታውሰዋለች። የሂላሪ ሞግዚት ለፓተርሰን ስልክ ደውላለት መጥቶ ነበር። የሰማውንም ለማመን ከቶ ተሳነው። በቅዠት ዓለም ውስጥ ያለ መስሎ ተሰማው። በዎከርና በሶላንጅ መካከል ቅሬታ መፈጠሩን ያውቃል፣ ግን ከዚህ የሚያደርስ ነው ሲል ጥርጣሬ አላደረበትም ነበር። ሶላንጅ ዎከርን እንደምታፈቅረው እርሱም ከልቡ እንደሚወዳት ፓተርሰን በቅርብ የሚያውቀው ነው። ለዚህም ከእርሱ የተሻለ አንዳችም ምስክር ሊገኝ አይችልም። የሁለቱን ፍቅር ለመውደድ ያልታደለው ፓተርሰን ብቻ ሳይሆን አገር ቀንቶበታል። የሶላንጅ ፍቅር በዎከር ጥፋት መጠን እየቀነሰ የሚሄድ ሳይሆን ይቅርታ ለማድረግ ብቃት የነበረው ነበር።
የዎከርም ፍቅር በፓሪስ ዳርኩል ጎዳና ላይ ያያትን ሶላንጅ ተከታትሎ የራሱ እስከ ማድረግ ጽናት የነበረው ነበር። የሁለቱ ፍቅር የራሱ የሆነ ልዩ ውበት የነበረው ፍቅር ነበር። ፈረንሳይቷ ልጃገረድ ሶላንጅ ክብረ ንጽህናዋን ያቆየችው ለሃርቫርዱ ተማሪ ለዎከር ነበር። የዎከር አይኖች ለሶላንጅ ትዝታ እንዳላነቡ፣ ልቡ እንዳላለቀሰላት፣ አንጀቱ እንዳልተላወሰላት ዛሬ ምን ተፈጠረ? እስከዚያስ የሚያስጨክነው ምን ጉዳይ ተገኘ? ፓተርሰን ከሳሎን ውስጥ ሳይነቃነቅ ጎህ ቀደደ። እንደፈራውም አልቀረም። በሩ ተንኳኳና ሶላንጅ ከተወሰደችበት ሐኪም ቤት የተላከው ሰው መርዶ ይዞ መጣ። ወረቀቱን የተቀበለው የፓተርሰን እጆች ተንቀጠቀጡ፣ አይኖቹም ብዥ አሉበት። ሕይወት ህልም ናት ማለት ነው። ስለዚህ ሶላንጅም ህልም ነበረች ማለት ይቻላል። እንደ ህልምም ሶላንጅ ዳግመኛ አትታይም። ሶላንጅ አለፈች። ዎከር ሶላንጅን አንቆ ገደላት። ፓተርሰን ዎከርን ለማነጋገር የተፈቀደለት ከሰዓት በኋላ ላይ ሲሆን እስከዚያ ድረስ ዎከር በምርመራ ላይ ነበር። ምርመራው ግን ያን ያህል ሰዓት የሚፈጅ አልነበረም። ዎከር ከማልቀስ ብዛት በጎረነነ ድምፁ ሁሉንም ነገር ነግሯቸዋል። ጉሮሮን ያፈነው ሲቃ እንደ ልብ ባያናግረውም አንዳችም ነገር ሳያስቀር ተናዟል። ሰክሮ እንደነበረ ትዝ ይለዋል። ቤቱን ጥላለት እንደምትሄድም ዝታበታለች። ሌላም የተናገረችው ነገር ነበር። ዎከር ባይጠጣ ኖሮ ነገሮችን ለማገናዘብ በበቃም ነበር። ያደረገውንም ጨክኖ ባላደረገ ነበር። ለዚያ በመጠጥ ለደነዘዘ አእምሮ ግን የተናገረችው ነገሮች ሁሉ እውነት መስሎ ታዩት። ሕሊናውንም አስተው እንደ አውሬ ያስጨከኑት። ዎከር የታሰረበትን ክፍል ቁልፍ የያዘው ፖሊስም ፓተርሰንን አስገባውና በሩን ከውጭ ቆለፈው። ራሱን በሁለት እጆቹ ይዞ አቀርቅሮ ሲያለቅስ የነበረው ዎከር ቀና አለና ተመለከተ። ፓተርሰንን ለማየት ባለመፈለጉም ተመልሶ አቀረቀረ። ፓተርሰን ግን ዎከር ተቀምጦበት ወደ ነበረው አልጋ ጠጋ አለና ከጎኑ አረፍ አለ። እጁንም በዎከር ትከሻ ላይ በፍቅር አሳረፈና ሳም ሲል ዎከርን በማቆላመጥ ጠራው። ፓተርሰንም እንደ ዎከር ሲያለቅስ ውሎ ኖሮ ድምፁ ሻክሮ ነበር። ዎከር ወደ ጎን አየት አደረገው። የፓተርሰንንም አይኖች መቅላት እንዳጤነ ካቀረቀረበትም ቀና አለ።
ሳም
አሉ አሁንም ፓተርሰን በቁልምጫ።
ገደልኳት፣ ገደልኳት አይደል? ገደልኳት። እውነት ሞተች ፓተርሰን፣ ሞተች
ሲል ዎከር እምባው በጉንጮቹ ላይ እየወረዱ ጠየቀው።
አዎ አዎ ሞታለች ሳም። ከእንግዲህ ከሞት ልትመለሳት አትችልም። ይልቅስ ለምን እንደዚያ ለማድረግ እንዳበቃ ንገረኝ። ምን ስትል ተናገረች? ምንስ ብላ ሰደበች? በቅድሚያስ እሷ መታች?
አለው ፓተርሰን እንደ ታናሽ ወንድሙ ለሚያየው ለዎከር በሀገሪቱ ውስጥ ካሉት ዕውቅ ጠበቆች አንዱን እንዲከራከርለት ለመግዛት ፓተርሰን ወስኗል። በመሆኑም ጠበቃውን ከማነጋገሩ በፊት የግጭቱን መንስኤ ማጣራት ነበረበት። ዎከር በሐሳብ ባህር ውስጥ ጭልጥ ብሎ ሰጠመ። ቆይቶም ቀና አለና
ከስድብም አልፋ አስፈራራችኝ። ተናዳም ነበርና ሌላም ነገር ተናገረች
አለው ፓተርሰን የተጠራጠረው ነገር ነበርና።
ለምን ይመስልሃል የተናደደችው ሳም?
ሲል ጠየቀው። ዎከር አቀርቅሮ መሬት መሬቱን አየ። የማታውንም የሶላንጅን ንዴት አስታወሰ። አንጀቷ በግኖ ነበርና እርር ትክን ብላ ነበር የተናገረችው። እንደዚያ መናገሯ ደግሞ ሲያንሳት ነው። ካንተም ጋር አብሬ አልኖርም ስትል ዝታበት ነበር።
ሶላንጅ ለዘለቄታው ተለይታው ሕይወት እንደማይኖረው ዎከር ያውቀው ነበር። ከልቡ የሚያፈቅረው እርሷን ብቻ በመሆኑ ቆርጦላት ጥላኝ ትሄዳለች ሲል ፈራ። ሌላም ነገር ስለተናገረችው ሕሊናው ሳተ። ቀና አለና ተስፋ በቆረጡ አይኖቹ ፓተርሰንን እያየው
አሁንም ሌላ ሴት መያዜን አውቀው ነበር። እኔ ደግሞ ለጊዜ ማሳለፊያ ስላደረግኩት ነበር። ለዚህ ያደርሰናል ብዬ አልጠረጠርኩም
አለ ዎከር።
መጠርጠር ነበረብህ፣ መጠርጠር ነበረብህ ሳም። ሶላንጅ ብዙ ጊዜ ታግሳለች
አለው ፓተርሰን። ዎከርም ራሱን ብቻ አወዛወዘ እንጂ ለመናገር አልፈለገም።
እና መፋታት አለብን ስትል ያስፈራራች
አለና ፓተርሰን ጠየቀው። ዎከር በአሉታ አጎነበሰና አሁንም በሐሳብ እንደተዋጠ ቆየ። ያ የተናገረችው ሌላ ነገር አሁን ግልጽ መሆን ነበረበት። ሶላንጅንም ለመግደል ያበቃው በዚያ ነገር የተነሳ ነበር። ስካር ነው። በዚያ ላይ ደግሞ እንደዚያ ስትናገረው እውነትም መስሎት ራሱን መቆጣጠር አቅቶታል። ያ የነገረችው ነገር መፍረጥረጥና ሐቁንም ማወቅ ነበረበት። ስለዚህ ፓተርሰንን ሊጠይቀው ወሰነ። ቀና አለናም
ከኔ ጋር ተፋታ ከአንተ ጋር ለመጋባት ወስናችሁ ነበር እንዴ
ሲል ጥያቄ አቅርቦለት ትኩር ብሎ ያየው ጀመር። ፓተርሰን ግን በሐዘኔታ አመለካከት እያየው
መልሱ ምን ይመስላል ሳም?
በማለት መልሶ ጠየቀው።
እኔ እንዴት ማወቅ እችላለሁ? በጣም እንደምትቀራረቡ አውቃለሁ። ብዙ ጊዜም ስትገባበዙ ነበር
አለው ዎከር። ሳም ስለ መገባበዛችን አንስታ አጫውታ አታውቅም ነበር እንዴ?
ብዙ ጊዜ አንስታብኛለች።
እንደዚያ ማድረጓ ታዲያ አንተንም ለማስቀናት መስሎ አልታየህም ነበር? ሶላንጅን በፍቅር አሳርረሃታል። ስለዚህ ምናልባት
እርሱንም ባስቀና ሁለተኛ ከሌላ ሴት አይሄድም፣ ባሌ እኔ ብቻ ይሆናል የሚል ግምት ኖራት ይሆናል እንደዚህ ያለች
አለው ፓተርሰን። አሁን አእምሮ በትክክል ስለሚያስብ ማመዛዘን ይችላልና ዎከር በፓተርሰን ማብራሪያ አመነበት። ግን በትላንትናው ምሽት ንትርክ መካከል አንተን ፈትቼ ፓተርሰንን ላገባ ነው የሚለው የሶላንጅ አነጋገር ለሰከረው ዎከር እውነተኛ መስሎት ነበር። እንደ እብድም ስላደረገው ሶላንጅን አንቆ ገደላት። ሶላንጅን የሕፃናት ልጆቹን የነ ሂላሪን፣ የነ አሌክሳንድራ፣ የነ ሚጋጋን እናት ሶላንጅን፣ ቀንበጧ ሶላንጅ፣ ለግላጋዋ ሶላንጅ፣ ባለ ወርቃማዋ ፀጉሯ፣ ባለ ትላልቅ አረንጓዴ አይኖቿ ሶላንጅ ከፊቱ ድቅን አለች። የመጀመሪያና የመጨረሻ ፍቅሩ የሆነችውን ሶላንጅ ያ እንደዚያ ይብረከረክላት የነበረው ዎከር ጨክኖ አንቆ ገደላት። እምባው እንደ ውሃ ፈሰሰ። የተቀመጠበት አልጋ እስኪንቀጠቀጥ ድረስ ተንሰቅስቆ አለቀሰ። ፓተርሰንም እጁን ከትከሻው ላይ አድርጎ አብሮት አነባ። ሊያጽናናው ሞከረ።
ልጆቼስ ልጆቼስ የልጆቼስ ነገር እንዴት ሊሆን ነው?
አሉ ዎከር በለቅሶ መካከል ትዝ አሉትና ልጆቹ ለአባትና ለእናታቸው የነበራቸው ፍቅርን ያውቀዋል። በተለይ ለሶላንጅ አንድም ቀን ከልጆቿ ተለይታ አታውቅም። ከዎከር ያገኘቻቸውም ልጆች በመሆናቸው ከማንኛውም እናት ይበልጥ ነበር የምትንከባከባቸው። እነኛ በእናት ሞግዚትነት ያደጉ ሕፃናት እንዴት ሊሆን ይሆን? የሚከራከርልህ ጠበቃ በሀገሪቱ ውስጥ እውቅ መሆን አለበት። ስለዚህ ከፍተኛ ገንዘብ ሊጠይቀን ይችላል። ለልጆቹም የቤት ኪራይ፣ የልብስ፣ የትምህርት ቤት፣ የሌላ ሌላም ወጪ ይኖራል አሎ ፓተርሰን።
ሌላ ጠበቃ አልፈልግም፣ አንተ ትከራከርልኛለህ
አለ ዎከር። ፓተርሰን አእምሮ ውስጥ ስሜቶች ተጋጩ። ዎከር የሚወደው ጓደኛው ነው። በጦር ሜዳ ላይ ከአንዴም ሁለቴ ሕይወቱን አትርፎለታል። ከሰሜን አፍሪካ እስከ በርሊን ድረስ አልተለያዩም። ሆኖም ሶላንጅን የመሰለች ሚስቱን ገሏል።
ግፍ የዋለባት እርሱ ሆኖ ሳለ ይባስ ብሎ ሕይወቷን አጥፍቷል። ስለዚህ የፓተርሰን አቋም ወላወለ። እኔ የንግድ ሕግ ምሩቅ እንጂ በወንጀል ሕጎች ችሎታ የለኝም እኮ አለው።
የፈለገው ይሁን፣ ሌላ ጠበቃ በማፈላለግ ጊዜን እንዳታባክን
አለው ዎከር። እባክህ ዎከር፣ ከእስር ቤት ለመውጣት ከፈለክ በሙያው የሰለጠነ ልምድ ያለው ሰው ላፈላልግልህ አለው ፓተርሰን።
የምሬን እኮ ነው፣ የምሬን ነው ፓተርሰን፣ ሌላ ጠበቃ ፈጽሞ አልፈልግም
አለው ዎከር። ጥሩ፣ ለማንኛውም ሕፃናቱ ብቻቸውን እንዳይሆኑ የቅርብ ዘመድ ካለ ብትነግረኝና ለጊዜው አብሯቸው እንዲኖር ባደርግ አለ ፓተርሰን። ዎከር ጥቂት አሰብ አደረገና ራሱን ባሉታ አወዛወዘ። ፓተርሰን ብቻ ነበር ለሶላንጅም ሆነ ለዎከር የቅርብ እውቂያቸው። እርግጥ በኒውዮርክ በኖሩባቸው ዘመናት ዎከር በቲያትር ዓለም ውስጥ ካሉ በሺዎች ከሚቆጠሩ ሰዎች ጋር ይተዋወቃል። ብዙም ጓደኞች ሊኖሩት ይችላል። ሶላንጅ ግን አንድም የቅርብ ጓደኛ አልነበራትም። ለእርሷ ሕይወቷ ልጆቿና ባሏ ብቻ ነበሩ። ፓተርሰንና ዎከር በጦር ሜዳ ላይ ባሳለፏቸው 3 ዓመታት ውስጥ ስለ ብዙ ጉዳዮች አንስተው ተወያይተዋል። ዎከር ወላጆቹ በመኪና አደጋ መሞታቸውን እንዳጫወተውም ፓተርሰን ያስታውሳል። ጊዜው ስለረዘመ ከጥርጣሬ ላይ ቢወድቅም እህት እንዳለችው የነገረው ይመስለዋል። የቅርብ ዘመድ እንዳለ ብትነግረኝ ሳም አለ ፓተርሰን ደገመና። የረባ ዘመድ የለኝም። እርግጥ ቦስተን ከተማ ውስጥ እህት ያለች፣ ግን እርሷ ደግሞ ለሕፃናት አለኝታ ልትሆን ቀርቶ ለራሷም የማትሆን ሴት ናት። ስለዚህ እርሷን መጥራቱ ዋጋ አይኖረውም አለ ዎከር። ለጥቂት ቀናት ብንሞክራት ሳም? ልፋት ነው ትርፉ ፓተርሰን፣ የምትረባ ሴት አይደለችም። እኔም ሁኔታዎችን ገምቼን ያላቀረብኳት። ባይገርም ለመጨረሻ ጊዜ ያየኋት ሂላሪ ከመወለዷ በፊት ነው። ስለዚህ እርሷን እርሳት አለ ዎከር። ፓተርሰን ግን የዎከርን እህት ለመርሳት አልፈለገም። ምናልባትም ሕፃናቱን ስታያቸው ልትራራ ትችላለች። ለብቸኛዎቹ ሕፃናት በዚያን ወቅት የአባታቸውን እህት ማግኘት ሊያጽናናቸው እንደሚችል ተሰምቶታል። ለማንኛውም ስሟን ንገረኝ፣ የሚሆነው አይታወቅም አሉ ፓተርሰን። ኢሊን ዎከር ትባላለች። ባሏም መርከበኛ ነበረ። ጆንስ የሚባል ሰው ነው። የሚኖሩትም በቦስተን ከተማ ነው። ሴትዮዋን ግን እንደማትወዳት እመነኝ። እርግጠኛ ነኝ አትወዳትም። መጥፎ ሴት ናት አለና ዎከር ከአልጋው ተነስቶ ወደ መስኮቱ ሄደ። በመስኮቱ ውስጥ ወደ ውጭ ሲመለከት ቆየ። እምባው ትልል እያለ በጉንጮቹ ላይ ፈሰሰ። በእጆቹም እምባውን ጠራረገና ወደ ፓተርሰን ዞር ብሎ
እባክህ እባክህ ፓተርሰን፣ ልጆቼን እንዳያቸው አስፈቅድልኝ
አለው። ሚስቱ፣ ሕፃናት ልጆቹ በዓይኑ ላይ ሄዱበት። ሂላሪ፣ አሌክሳንድራ፣ ሚጋን ያለ ወላጅ እናት ያስቀራቸው ልጆቹ እድል ታስበው ሶላንጅን ከመሰለች እናት ነጥሏቸዋል። ሶላንጅ ሁልጊዜ ለልጆቿ እንደተንሰፈሰፈች ነበር። ከጭኗ፣ ከደረቷ፣ ከጉያዋ እንዲርቁባት አትፈልግም ነበር። ስማ ልሳ አትጠግባቸውም። ለስሙ ሞግዚት ብትኖርም የምታጥባቸው፣ ፀጉራቸውን የምታበጥረው፣ የምታለብሳቸው፣ የምትመግባቸው እርሷ ነበረች። ማታ ማታም እንቅልፍ እስከሚወስዳቸው ድረስ ፀጉራቸውን ስታሻሽ፣ ተረት ስታወራላቸው ነበር የምታመሸው። እንኳንስ ሌላ ሰው ራሱ ወከርም ቢሆን ለእነኛ ሕፃናት የሶላንጅ ምትክ ሊሆን አይችልም ነበር። ፓተርሰን ለጥቂት ጊዜ ዝም ብሎ ሲያየው ቆየና በዚህ እስር ቤት ውስጥ እንዳለ ሕፃናቱ ቢያዩ ለእነርሱ ጥሩ ይመስላል እንዲህ ሳም አለው።
ጥሩ እንዳልሆነ አውቃለሁ። ብቻ አንድ ነገር ታስቦኝ ነው። ለማስረዳት የምፈልገው ነገር ስላለኝ ነው። ቢያንስ ሂላሪን እንኳን ብታመጣልኝ የምነግራት ነገር ይኖረኛል
አለው ወከር። ለዚህም በኋላ ያደርሳል። የኔ አሁኑ ጭንቀት ከዚህ እስር ቤት እንዴት በአስቸኳይ እንደማስወጣ ነው አለው ፓተርሰን። ወከር ያልተጠበቀ ፈገግታ አሳየውና እና የምታስፈታኝ ይመስልሃል ሲል ጠየቀው። ከእኔ የተሻለ ጠበቃ እንፈልግ ብለህ እምቢ ስላልከኝ ነው እንጂ የመፈታት ዕድል ይኖር ነበር አለው ፓተርሰን። ከፓተርሰን ውጭ የተሻለ ጠበቃ አይኖርም።
አለና ዎከር መለሰ። ቀላል ክርክር የሚጠብቀን እንዳይመስል ሳም። አድራጎትን በማመን ደግሞ ለፖሊስ ቃልን ሰጥተሃል። ወንጀለኛነት የተረጋገጠ ነው ማለት ነው። ለክርክር የሚኖረን አንድ የመነመን እድል ብቻ ይሆናል። ያንን እድል ከመናገሬ በፊት ግን ይቅርታ እንድታደርግልኝ በቅድሚያ ጠይቃለሁ ሳም። ያ እድል በእብደት ማመካኘት ብቻ ነው። እብድ ሰው በሆነ ባልሆነው ሊቀና ይችላል። አንተም በሚስት ላይ ያልሆነ ቅናት ስላደረብህ ገደልካት አለው ፓተርሰን። ቃላቱ ከአፉ ከወጡ በኋላ ፓተርሰን የታወሰው ነገር ነበር። የዎከር ዕድሜ ገና 35 ነው። ዝነኛ መሆን ከጀመረ 10 ዓመታት አልፈዋል። ገንዘብ እንደ ልቡ በማግኘቱ የፈለገውን ሁሉ አድርጓል። ከመጠን በላይ ይጠጣል፣ ያመነዝራል። ምናልባትም ራሱን መቆጣጠር ያቃተው በእርግጥም የአእምሮ ጉድለት ስለደረሰበት ይሆን ሲል አሰበ። ፓተርሰን ወደ ቢሮ በሚመለስበት ሰዓት ሁሉ ሲያሰላስለው የነበረው ይህንኑ የዎከርን ሙሉ በሙሉ ጤነኛ መሆንና አለመሆን ነበር። ዝና፣ ገንዘብ፣ ሴት፣ መጠጥ የነኚህ ድምር ውጤት እብደት ይሆን እንዴ? ካልሆነ ታዲያ ሶላንጅን የልጆቹን እናት እንደዚያ የምትወደውን ሚስቱን እንዴት ሊገድላት ይጨክናል? ዎከር ሶላንጅን በመግደሉ ፓተርሰን በሆዱ ጠልቶታል። ግን ደግሞ ያለው ጓደኛ እርሱ ብቻ ነው። በመሆኑም ስለ ዎከር እብደት ፍርድ ቤቱን በማሳመን ሊያስፈታው ቆርጧል። እስከዛ ድረስ ግን ለሕፃናቱም ቢሆን እንደ ፓተርሰን የሚቀርባቸው ሰው አይኖርም። ምናልባትም ያቺ አክስታቸው ሆዷ ከራራ ዎከር እስከሚፈታ ሕፃናቱን ተንከባከባ ትይዛቸው ይሆናል። ስለዚህ ፓተርሰን የእርሷን ስምና አድራሻ መርሳት የለበትም ነበር። ለጊዜው ግን ሊያነጋግራት አልፈለገም። ቀጥሎም ፓተርሰን ያደረገው ነገር ቢኖር ስለ ዎከር ገንዘብና ንብረት ጥናት ማካሄድ ነበር። የዎከርን የባንክ ደብተሮችና ሌሎቹንም ሰነዶች በጥንቃቄ መረመረ። ያገኘው ውጤት ግን ከጠበቀው በታች ነበር። የዎከር ገንዘብ እንዳገባቡ መጠን ወዲያውኑ ይወጣል። በየጊዜው ለሚቀያየራቸው ልጃገረዶች ስፍር ቁጥር የሌለው ስጦታ ያበረክታል። እንዳውም ገቢው አልበቃ ብሎት በታሳቢ የሚከፈል ገንዘብ ተበድሮም እንደነበረ ፓተርሰን ደርሶበታል። በባንክ ያለውን ተቀማጭ ከዕዳው ጋር ሲያመዛዝነው የሚተርፈው ገንዘብ በጣም አናሳ ነበር። ዎከር እስከሚፈታ ወራት ሊያልፉ ይችላሉ። የተረፈው ገንዘብ ደግሞ ለሞግዚት፣ ለሰራተኛ ደሞዝ ተከፍሎለት ለሕፃናቱ ምግብና ልብስ ሆኖ ለዚያን ያህል ጊዜ የሚቆይ አልነበረም። ዎከር የገንዘብ ጸር ነበር። ታዲያ ሶላንጅን ብትሆን ከቡኩንነቱ እንዲታቀብ ብዙ ጥራለች። ዎከር ግን ገንዘብ ከማጠራቀም መቸርን ይመርጥ ነበር። ስለዚህም ፓተርሰን ከፊት ለፊቱ የነበሩትን ሰነዶች አመሳክሮ ሲጨርስ የተገኘው ገንዘብ መጠን ከ10,000 ብር አይበልጥም ነበር። ፓተርሰን ዎከርን ቁጥብ እንዲሆን በጥብቅ ሊመክረው በተገባ እንደነበረ የተሰማው በዚያን ወቅት ነበር። ዎከር ልጆቹን ለድርብርብ ችግር አጋልጧቸዋል ማለት ነው። 10,000 ብር ለሕፃናቱ ለሚኖሩበት ቤት የ6 ወር ኪራይ እንኳን አይበቃም ነበር። ፓተርሰን ልጆቹን ወደ እርሱ ቤት ለመውሰድ በመፈለጉ ባለቤቱን ማርጆሪን አማከራት። እርሷ ግን ቀድሞውኑም ቢሆን እነ ዎከርን ስለማትወዳቸው ልጆቹ አብረዋት በአንድ ጣሪያ ስር እንዲኖሩ አልፈለገችም። ፓተርሰን በማስተዛዘን ደጋግሞ ለምኗት ነበር። እርሷ ግን ይብሱኑ
ከነፍስ ገዳይ ልጆች ጋር አብሬ አልኖርም
ስትል ከነጭራሹ ተስፋውን አስቆረጠችው። ለሚቀጥሉት 2 ቀናት አንድ ጊዜ ከዎከር ጋር፣ አንድ ጊዜ ደግሞ ከሕፃናቱ ጋር ሲሉ አተተ። በዚያ ላይ የሶላንጅን የቀብር ስነ ስርዓት ለማስፈጸም ዝግጅት ማድረግ ነበረበት። ዎከር በታሰረ በሶስተኛው ቀን የሶላንጅ የቀብር ስነ ስርዓት ተፈጸመ። አስከሬኑ ለ2 ቀናት በክብር አርፎ በሺህ በሚቆጠሩ ሰዎች ስንብት ተደረገለት። በሶስተኛው ቀንም የፍትሐት ጸሎት ሲካሄድ አረፈደ። ትልቁንም ካቴድራል ባጣበቡት ሰዎች ብዛት ፓተርሰን መገረሙ አልቀረም። አብዛኞቹ ለዎከር የነበራቸውን አክብሮት ለመግለጽ ብቻ ሳይሆን ሶላንጅን የሚወዷት ነበር። ስለ ሶላንጅ እያነሱ የማያወሩት የለም። ተወዳዳሪ የማይገኝላት ውብ ነበረች። ባሏን ከመጠን በላይ ታፈቅረው ነበር።
የፊልም ተዋናይ መሆን ነበረባት። ለሞዴልነት ብዙ ጊዜ ተለምና እምቢ አለች እኮ። በጣም ነው የሚገርመው። አቤት ልጆቿን ስትወድስ! ወይኔ እውነተኛ ፈረንሳይ ቆንጆ ነበረች። እንደዚያ ስትወደው ግን እንዴት ጨክኖ ገደላት። ይህን ጊዜ ወከር ምን ያስብ ይሆን? በእናት ትሁትና ሰው አፍቃሪ ነበረች። ክብረ ንጽህናዋን በጀርመኖች እንኳን ያላስደፈረች ጎበዝ ነበረች። ይገርመሃል። ልጆቿንስ ምን ይውጣቸው ይሆን? በእናት ወይኔ።
ሰው የሚሰጠው አስተያየት ማብቂያ አልነበረውም። አስከሬኑ ካረፈበት ሳጥን ፊት ለፊት ከነበረው አግዳሚ ወንበር ላይ ፓተርሰን፣ ሂላሪና አሌክሳንድራ ተቀምጠዋል። ቀጥላም ሚጋንን የታቀፈችው ሞግዚት ነበረች። ሳጥኑ ከመከደኑ በፊት ሂላሪ ከተቀመጠችበት ተነስታ እናቷን ለመጨረሻ ጊዜ ለመሰናበት ሄደች። ሶላንጅንም ትኩር ብላ ስታያት ቆየች። ጎንበስ አለችና ግንባሯን ሳመቻት። ከዚያም የተከደኑ አይኖቿን ሳመቻቸው። በመጨረሻም ከንፈሯን ስማ ቀና አለች። በካቴድራል ውስጥ ወደ ነበሩት በሺህ የሚቆጠሩ ሰዎች አየች። በዚያች በሕፃን ልቧ ከተራራ የከበደ ሐዘንን ተሸክማለች። ግን ሂላሪ አላለቀሰችም። ሂላሪ የሶላንጅ ልጅ ናትና እንደ ገደል ውሃ ካልፈሰስኩ የሚላትን እንባ እንደ አዋቂ አምቃ ያዘችው። ካልፈነዳው ብሎ ጉሮሯን የሚተናነቃትን ሲቃ ውጣ ወደ መቀመጫዋ ተመለሰች። አሌክሳንድራም ለምን እናቷ ከሳጥን ውስጥ እንደተኛች ጠየቀቻት። ሂላሪም
ስለሞተች ነው
ስትል መለሰችላት። አሌክሳንድራ ግን ሞት ማለት ምን ማለት እንደሆነ አታውቅም። ትዝም ያላት እናቷ ማታ ማታ ከምታወራላቸው ተረቶች አንዱ ነበር። ሶላንጅ በተረቱ ውስጥ እንዳለችው ስኖ ዋይት ተኝታለች። ስኖ ዋይት ከሸለብቷ የምትነሳው ፍቅረኛዋ መጥቶ ሲስማት ነው።
ለምንድነው የእኛስ አባት መጥቶ እናታችንን የማይስማትና እንድትነሳ የማያደርግልን?
ስትል ሂላሪ ጠየቀቻት።
አክሲ፣ የእኛ እናት እንደ ስኖ ዋይት አይደለም የተኛችው። አባታችንን መጥቶ ቢስማት አትነሳም
አለቻት ሂላሪ። በዚያን ጊዜ የፍትሐት ጸሎት መዝጊያ የሆነው የድንግል ማርያም ምስጋና ዜማ በመሰማት ላይ ነበር።
ለምን
አለቻት አሁንም አሌክሳንድራ።
ስለሞተች ነው አክሲ
አለችና የእህቷን እጅ ጭብጥ አድርጋ ያዘችው። የእናታቸው አስክሬንን የያዘው ሳጥን ባጠገባቸው እያለፈ ስለነበረ የሂላሪ ፊት በድንጋጤ ነጣ። ቆም አለችና እጇን ከሳጥኑ ላይ በነበረው የአበባ ጉንጉን ላይ አሳረፈች። ሁለት ነጫጭ ጽጌረዳዎችንም መዛ ወጣች። አንዱን ለራሷ አስቀርታ ሌላውን ጽጌረዳ ለአሌክሳንድራ ሰጠቻት። አሌክሳንድራ ግን በዚያን ጊዜ ማልቀስ ጀመረች።
ለምንድን ነው እናቴ እንዳትነሳ ሳጥኑን ከድነው የሚወስዷት?
ስትል ስቅስቅ ብላ ታለቅስ ጀመር። ሞት የሚሉት ቃል ትርጉሙ አይግባት እንጂ ሞት ማለት መለየት መሆኑን ያወቀችው ይመስላል። ሌላው ቀርቶ በሞግዚት እቅፍ የነበረችው ሚጋን እንኳን በዚያን ወቅት ከእናቷ መለየቷን ያወቀች ይመስል ከእህቷ ጋር አብራ አልቅሳለች። ያንን በመሰለ የደስደስ በነበረው ቀን ሶላንጅ ትቀበራለች ለማለት ላሰበው ይከብድ ነበር። ባለ ፀጉረ ወርቃማዋ ሶላንጅ፣ ባለ ብሩህ አረንጓዴ አይኖቿ ሶላንጅ፣ ውቧና ለግላጋዋ ሶላንጅ ያ ቀን ከባሏና ከልጆቿ ጋር የምትስቅበት የምትጫወትበት እንጂ የምትቀበርበት ቀን አልነበረም። ለምን ያ ቀን የደስደስ እንደነበረው ለመገመት ያስቸግራል። ፓተርሰን ሕፃናቱን ከቤት ካደረሳቸው በኋላ ወደ መቃብር ቦታው ተመለሰ። የቀብሩንም ስነ ስርዓት በትክክል መፈጸሙ ካረጋገጠ በኋላ ዎከርን ለመጠየቅ ሄደ። ሂላሪና አሌክሳንድራ ከሬሳ ሳጥኑ ላይ የወሰዱትን አይነት ነጭ ጽጌረዳ ለዎከርም አምጥቶለት ነበር። ዛሬ ፓተርሰን ለዎከር ለየት ያለ ፍጥረት መስሎ የታየው። ቁመቱ ረዝሟል፣ ሰውነቱ ቀጥኗል፣ ፊቱ ገርጥቷል። በዚያ ላይ ደግሞ ከነጭ ሸሚዙ በስተቀር ሌላው ልብሱ ጥቁር ነበር። በግራ እጁ የያዘውን ባርኔጣ ጥቁር ነው። ጫማውም እንደዚሁ ልክ የሞት መልእክተኛ መስሎ ነበር የታየው። በተዘዋዋሪ መንገድ ፓተርሰን የሞት መልእክተኛ ነው ለማለት ይቻላል።
ዎከር ሶላንጅን ለመግደል የበቃው በእርሱ የተነሳ ነበር። ዎከር ቀና ብሎ ሲያየው መላ ሰውነቱ በሆነ ስሜት ተንዘፈዘፈ። ከሶላንጅ የሬሳ ሳጥን ላይ ነው ያመጣሁልህ አለና ፓተርሰን ነጩን ጽጌረዳ ሊሰጠው እጁን ዘረጋ። ዎከር ረጋ ብሎ ተቀበለውና ፈገግ አለ።
ልጆቹ ደህና ናቸው?
አለናም ጠየቀው። ደህና ናቸው። ሂላሪ እያለች ምን ይሆናሉ ብለህ ነው? ልክ እንደ እናታቸው ሆና ነው የምትንከባከባቸው። ትንሿ ሶላንጅ ሆናለች ብታያት አሉ ፓተርሰን። ዎከር ከአልጋው ላይ አረፍ አለና በረጅሙ ተነፈሰ። በእጁ የያዘውንም ጽጌረዳ ወደ ከንፈሩ አስጠጋው። ለሶላንጅ ያለው ፍቅር ከእንግዲህ ትርጉም አልነበረውም። ሕይወቱም ንቡ እንደከዳው ቀፎ ኦና ሆኗል። ሊስመው የነበረውን ጽጌረዳ ወደ አፍንጫው አስጠጋው። የሳበውም አየር የጽጌረዳ መዓዛ አልነበረም። በጦር ሜዳ ላይ ቀባሪ አጥቶ እንደ ሸተተ አስከሬን ሆነበት። ሶላንጅን ቢያስብ ቢያሰላስላት ከሄደችበት አትመለስም። ከእንግዲህ ሶላንጅን አያያትም። ልጆቹም እንደ ሶላንጅ ሲርቁት፣ ሲሸሹት፣ ሲሰወሩት ታየው። አዎ፣ አንድ ቀን ሶላንጅን የመሰለች እናት እንዳሳጣቸው ሲያውቁ እስከ ዕለተ ሞታቸው ድረስ ይቅር እንደማይሉት ተሰማው። የእርሱ በሕይወት መኖር ወይም አለመኖር ከእንግዲህ ከንቱ የከንቱም ከንቱ እንደሆነ ያውቀዋል። ፓተርሰን በዎከር አእምሮ ውስጥ የሚመላለሰውን ሐሳብ ቁጥርጥር ኩምትርትር ከሚለው ፊቱ ላይ አንብቦ ለልጆቹ ሲል ተስፋ መቁረጥ እንደሌለበት አበክሮ አስገንዝቦት ነበር። ዎከር ግን
ከእንግዲህ እኔ ምን ላደርግላቸው
ሲል በምሬት ተናገረ። ዕዳ አለብህ፣ በሕይወት ቆይተህ ሕፃናቱን ማሳደግ ግዴታ አለብህ አሉ ፓተርሰን ለዘብ ባለ ሁኔታ።
ዕዳ የሚከፈለው ተቀባይ ሲኖር አይደለም። የኔን የአውሬውን የሰው በላውን እርዳታ ልጆቼ እሺ ብሎ እንደማይቀበሉ ታውቃለሁ
ሲል ዎከር መለሰለት። የሚሆነውን ወደፊት እናያለን። ለጊዜው ግን ስለ ልጆቹ ወቅታዊ ችግር ብንነጋገር ይሻላል። እንደምታውቀው አሁን ያላቸው ገንዘብ ከወጪ አንጻር ሲታይ እጅግ አነስተኛ ነው። ስለዚህ እንደኔ የሶላንጅ ጌጣጌጦች ተሸጠው መጠባበቂያ ገንዘብ እንዲኖራቸው ቢደረግ ጥሩ ይመስለኛል አሉ ፓተርሰን።
ልጆቹን የሚረዳ እስከመሰለ ማንኛቸውንም ነገር ማድረግ ኃላፊነቱ ያንተ ይሆናል። ጌጣጌጦቹም ያሉበት ዕቃ የተቀመጠው ከባንክ በተከራየነው ሳጥን ውስጥ ነው። ቁልፉንም ከሶላንጅ መኝታ ትራስጌ አጠገብ ካለው ኮመዲኖ ውስጥ ታገኘዋለህ
አለው። ጥሩ፣ በዚህ ሰሞን ውስጥ ሸጬ ውጤቱን አሳውቃለሁ ብሎት ፓተርሰን ተሰናብቶት ወጣ። ፓተርሰን ከእንቅልፉ አልነቃም ነበር። ስልኩ ሲጮህ ከጎኑ ተኝታ የነበረችው ማርጆሪ ተንጠራርታ የስልኩን መነጋገሪያ አንስታ
ሃሎ
አለች። የተፈለገው ፓተርሰን ነበር። የተደወለውም ዎከር ከታሰረበት ፖሊስ ጣቢያ ነበር። ፓተርሰን በዎከርና በልጆቹ የተነሳ ጊዜውን እንደ ከንቱ እያጠፋ ነው ስትል ማርጆሪ ሆድ ሆዷን ሲበላት ሰንብተዋል። አሁን ደግሞ በእንቅልፍ ላይ እያለ ከፖሊስ ጣቢያ ስልክ ተደወለ። ስልኩን ልትዘጋው አሰበችና ሐሳቧን ወዲያውኑ በመቀየር
ለምን ነበር የተፈለገው?
ስትል ጠየቀች። መልሱን ከሰማች በኋላ እየተቻኮለች ፓተርሰንን ቀስቅሳ መነጋገሪያውን ሰጠችው። ምን አለና ፓተርሰን በስልኩ ውስጥ ጮኸ። ቀጠለናም መቼ ሲል ጠየቀ። የፓተርሰን ልብ መምታት አቁሞ ነበር። በዚያው በተኛበት ፍስስ ብሎ ሊቀር ምንም ያህል አልቀረውም። ነፍስ ሲዘራም የስልኩ መነጋገሪያ ከትራሱ ላይ ወድቆ አገኘው። አነሳውና
ሄሎ
አለ። ስልኩ አልተዘጋም ነበርና ሃሎ የሚል መልስ አገኘ።
ሰውን ማሰር ብቻ እንጂ ጠባቂ አታቆሙም ማለት ነው
አለ ፓተርሰን እንዳበደ ሰው። ስልኩን ከደወለው ክፍል የሚሰጠውን መልስ ሲያዳምጥ ቆየና
ጥሩ እሺ፣ ጥሩ ብዘገይም ልብሴን እስከምለብስ ድረስ ብቻ ነው። አሁኑን እመጣለሁ
አለና ስልኩን ዘጋ። ፓተርሰን በመኪና ውስጥ ሆኖ ስለ ጓደኛው ስለ ዎከር አሰበ። ዎከር እንደዚያ ያደርጋል ሲል ፈርቶ ነበር። የፈራው ውሎ ሳያድር ደረሰ። እነ ሂላሪ እናትም አባትም አጡ። እነኛ ሕፃናት የሞት ልጆች ሆኑ። ደፋሩ፣ ቆራጡ፣ እሮሩ ቸሩ ዎከር ሶላንጅን ሊደርስባት ተከተላት።
በድዋርኮን ጎዳና ላይ ያያትን ልጅ እቤቷ ድረስ ተከትሎ የራሱ ያደረጋት ዎከር ዛሬም የተለየችውን ሶላንጅን በሞት ጎዳና ላይ ሊደርስባት የራሱ ሊያደርጋት ተከተላት። ሶላንጅን አንቆ እንደገደላት ለሶላንጅ ታንቆ ሞተላት። ፓተርሰን አቀማጥላ ላሳደገችው እናቱ እንኳን እንደዚህ አላለቀሰም።